እኔ ከመጣሁ በኋላ የሶማሌ ሕዝብ ድሮ የነበሩ ስሜቶች እየተቀረፉ በኢትዮጵያዊነቱ እያመነ፣ በኢትዮጵያዊነት ሲያምን ደግሞ ለይስሙላ ሳይሆን ተጠቃሚ ነኝ፣ ከኢትዮጵያዊነት ይጠቀማለሁ፣ ሰላም አለኝ፣ ልማት እየመጣልኝ ነው፣ ውክልና የተሻሻለ ነው።
የሶማሌ ክልላዊ መንግስት የወቅቱ ፕሬዝዳንት አቶ ሙስጠፌ መሐመድ በቅርቡ በኬንያ ያደረጉትን ጉብኝት ተከትሎ ከተናገሩት ውስጥ የተወሰደ ነው። በዚህ ንግግር ላይ የክልሉ ነዋሪዎች በኢትዮጵያዊነት እያመኑና እርሳቸውም ስልጣን ከያዙ በኋላ የሶማሌ ሕዝብ ድሮ የነበሩትን ስሜቶች እየቀረፈ እንዲሁም የነበረው የመገንጠል ስሜት እየቀረ መሆኑን ያነሳሉ። ይህ የክልሉ ፕሬዝዳንት ንግግር በበርካቶች ዘንድ የተለያዩ ጥያቄዎችን መፍጠሩም የተገለጸ ሲሆን፣ ይህ እሳቤ እንዳይፈጠር የእሳቸውና የአመራሮቻቸው ሚናም ከፍተኛ መሆኑን ገልጸዋል። የአቶ ሙስጠፌ መሐመድ ንግግር የተሰማው በምስራቅ አፍሪካ ቀንድ በተለይም በሶማሊያ የሚንቀሳቀሰው አልሸባብ የሚያደርገውን ጥቃት አጠናክሮ በቀጠለበት በዚህ ወቅት ነው። የኢትዮጵያ ሶማሌ ክልልን ጭምር በመጠቅለል የታላቋን ሶማሊያና አዋሳኝ አካባቢዎች ሀገር ግንባታ ግቡ አድርጎ የሚንቀሳቀሰው ቡድኑ አቅሙ ዳግም እንዲደራጅ የፕሬዝዳንት ሐሰን ሼክ ማህሙድ አስተዳደር ቸልተኝነት እንደ ምክንያት እየተነሳ ይገኛል። ፕሬዚዳንቱ የአልሸባብ የትጥቅ እንቅስቃሴና ውስጣዊ የመፈረካከስ ስጋት ላይ ከማተኮር ይልቅ የኢትዮጵያ ብሔራዊ ጥቅምን እየተጻረረች ላለችው ግብጽ ሀገራቸውን መጠቀሚያ ለማድረግ መጣደፋቸውም እንደ ክፍተት ተነስቶባቸዋል። ይህ ውስጣዊ ችግር ስልጣናቸውን ከማሳጣት በተጨማሪም ሶማሊያን ከ3 እስከ 5 የተበጣጠሱ ሀገራት ሊያደርጋት፣ ይህም ቀጠናውን ይበልጥ ውጥረት ውስጥ የሚከት ሆኗል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው ጥንቅራችን ላይ አልሸባብና ሶማሊያን የተመለከቱ አዳዲስ መረጃዎች ተካተዋል። እስከ ዝግጅቱ ፍጻሜ እንድትከታተሉን እንጋብዛለን። ሚዲያችንን subscribe፣ share እንዲሁም like በማድረግ በተጨማሪም ተከታታይ ዝግጅቶቻችን እንዳያልፏችሁ የደወል ምልክቷን በመጫን አብራችሁ እንድትቆዩ በድጋሜ እንጋብዛለን። ቀድሞውኑ ውጥረት የማያጣው የምስራቅ አፍሪካ ቀንድ ቀጠና አሁንም ውጥረቱ ተባብሶ ቀጥሏል። ጦርነት፣ የጎሳ ግጭት፣ ድህነት፣ ረሃብ፣ ድርቅና የሌሎች ሀገራት ጣልቃ ገብነት የሚስተዋልበትና የሚበረታበት አካባቢው በየዓመቱ በበርካታ ሺዎች የሚቆጠሩ ሰዎች ሕይወት የሚቀጠፍበት፣ ሚሊዮኖች ከመኖሪያ ቀያቸው የሚሰደዱበት፣ የድርቅና ረሃብ እንዲሁም ግጭት ዜናዎች ተደጋግመው የሚሰሙበት ይህ ቀጠና ውጥረቱ የሚፈታበት መንገድ ጠፍቶ አንድ እርምጃ ወደፊት ሁለት ጊዜ ደግሞ ወደ ኋላ እየተመለሰም የዓለም ጭራ የሆኑ ሀገራትና ዜጎችን ታቅፎ ይገኛል። ስልጣን ያለ ጦርነት የማይገኝበት፣ የአንድ ሀገር ልጆች እርስ በርስ ተከፋፍለው የሚጨራረሱበትና ሀገራት እየተነጠሉ ሌላ አዳዲስ ሀገራት የሚፈጠሩበት ቀጠናው ይህንኑ እያስቀጠለ እንደሚገኝ መረጃዎች ይጠቁማሉ። በሱዳንና ደቡብ ሱዳን የቀጠለው የእርስ በርስ ግጭት፣ በኢትዮጵያና ኤርትራ መካከል ያለው የውጭ ኃይሎችን እያሳተፈ ያለው አደገኛ ውጥረት፣ መቆም ያልቻለው የሶማሊያ ክፍፍልና የሀገርነት ጥያቄ እንዲሁም በሁሉም ሀገራት ላይ ያለው ድርቅ፣ ረሃብና የኑሮ ውድነት ዛሬም የቀጠናውን ሀገራት ዜጎች ሰቅዞ ይዞ ወደ ውድቀት እየጎተታቸው ይገኛል። ቀጠናው ለዓለም ክፍል ኢኮኖሚ፣ ጸጥታና ደህንነት ፋይዳው ከፍተኛ መሆኑን ተከትሎም የዓለም ሀብታምና ጉልበተኛ ሀገራት የውክልና ጦርነትን ጨምሮ ቀጠናውን የመቀራመት ሩጫ ላይ ይገኛሉ። ከአሜሪካ፣ ቻይናና ሩሲያ ያልተገደበው ፍላጎት በተጨማሪም ዓለም አቀፍ ተጽዕኗቸውን ከቅርብ ጊዜያት ወዲህ እያሳደሩ ያሉት እንደ ቱርክ፣ የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያና ኢራንም እየተሯሯጡበት ይገኛሉ። ቀድሞውኑ ዱካቸውና ተጽዕኗቸው ከቀጠናው ጠፍቶ የማያውቀው እንደ እንግሊዝ፣ ፈረንሳይ፣ ጀርመንና ጣሊያን ያሉ ሀገራትም ይህንን ጉዟቸውን አጠናክረው ሲቀጥሉ፣ በቀጠናው ትርምስን እንደ ግብ አድርጋ የምታየው የኢትዮጵያ ባላንጣ ግብጽ ደግሞ ወደ ቀጠናው እየመጣችበት ያለው ግስጋሴ ሌላ ስጋት ፈጥሯል። የኢትዮጵያ ብሔራዊ ጥቅምን የመጻረር ግብን አንግባ የተንቀሳቀሰች የምትገኘው ግብጽ በኤርትራና ሶማሊያ በኩል ያላትን ግንኙነት እያጠናከረች ትገኛለች። ከነዚህ ሀገራት በተጨማሪ ከቅርብ ጊዜያት ወዲህ ስሙ እየገነነና የቀይ ባህር ቀጠናን እያተራመሰ የሚገኘው የየመኑ ታጣቂ ቡድን ሁቲ በዚህ ቀጠና ሌላ ተጽዕኖ እየፈጠረ ይገኛል። በተለይም ለቀይ ባህርና አካባቢው ደህንነትና መረጋጋት ስጋት ሆኖ የቀጠለው ቡድኑ በምስራቅ አፍሪካ ቀንድ ለሚታየው የኑሮ ውድነትና የኢኮኖሚ ቀውስ ውስጥም አንድ አደጋ ሆኖ ይነሳል። የአፍሪካ ቀንድ አሁናዊ ሁኔታ ከሞላ ጎደል ከ1950 እስከ 1980 የነበሩትን 30 ዓመታት እየመሰለ ስለመምጣቱም የቀጠናው ተንታኞች ያነሳሉ። በውስጥና በዙሪያ ያሉ ውስብስብ የትከሻ መለካካት ትንቅንቆች ቀጠናውን ወደ ሌላ የቀውስ ምዕራፍ እንዳይወስዱትም አስግቷል። ችግር፣ ፈተናና ውጥረት የማያጣው ይህ ቀጠና እነዚህ ሁሉ ቀውሶች ሳይበቁት አንድ የተራበ ጅብ ዳግም እየመጣሁብህ ነው እያለው ስለመሆኑም ይነሳል።
ኢትዮጵያን ጨምሮ ሌሎች ሀገሮች በቅንጅት እየወሰዱ ነው በሚባሉ ጥቃቶች ጠፍቷል፣ ተዳክሟል፣ እንዲሁም አብቅቶለታል ሲባል የነበረው በሶማሊያ መሰረቱን አድርጎ የሚንቀሳቀሰው አልሸባብ የተባለው ቡድን ዳግም ራሱን እያጠናከረና ግዛቱን በፍጥነት እያሰፋ ይገኛል። በሶማሊያ መሰረቱን አድርጎ የሚንቀሳቀሰው በኢትዮጵያና በኬንያ ድንበር ጥቃትም የሚያደርሰው አልሸባብ በሶማሊያ መንግስት ላይ እየወሰደ ባለው ጥቃት ምክንያት ይዞታዎችን እያሰፋ መምጣቱን መረጃዎች ይጠቁማሉ። ትኩረቱን በዋና ከተማዋ ሞቃዲሾ አጎራባች በሆኑትና በመካከለኛው ሂራን ክልል አካባቢዎች በሚገኙት የታችኛውና መካከለኛው ሸበሌ ላይ ያደረገው ቡድኑ ብዙ ቦታዎችን በቁጥጥር ስር እያደረገ መሆኑ ተገልጿል። ከተሞችን የሚያገናኙ መንገዶችን በመቁረጥ የሐሰን ሼህ ማህሙድን መንግስት እየተፈታተኑ ያሉት ታጣቂዎቹም ከአጥፍቶ ጠፊነት ወደ ተቀናጀ ጥቃት ማደጋቸውንም መረጃዎች ይጠቁማሉ። በቅርቡም ቡድኑ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቀቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረውን መሐስ ከተማን ዳግም በቁጥጥር ስር ማስገባቱ ነው የተሰማው። በኢትዮጵያውያን እንዲሁም በአሚሶም ሰራዊቶች ከአልሸባብ ተነጥቀው የነበሩት አንዳንድ የሶማሊያ መንግስት ቦታዎችም በቡድኑ እንደገና እየተነጠቁ መሆኑን መረጃዎች ያሳያሉ። ኢትዮጵያ የምትገኝበትና በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ አውሮፓውያኑ አቆጣጠር በ2022ና 2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎት እንደነበር ይታወሳል። በቁጥጥር ስር የነበሩ ቦታዎችን አሳልፎ እየሰጠ የሚገኘው የሶማሊያ መንግስትም ይህንን የውስጥ ጉዳዩን ሳያስጠብቅ ወደ ግብፅና ኤርትራ የሚያደርገው ጉዞ ቅሬታ እያስነሳበት ይገኛል። ከሶማሊያ መንግስት ጋር ለ20 ዓመታት ያህል ሲዋጋ የቆየው አልሸባብ የሶማሊያ ፌዴራል መንግስትን በኃይል በማስወገድ እስላማዊ መንግስት ለመመስረት ፍላጎት እንዳለው በተደጋጋሚ ይገልጻል። ይህንን ጉዞውን ለማፋጠን በሚፈጽማቸው ጥቃቶች ውስጥ የሰው አልባ አውሮፕላኖችን ለመጠቀም እያሰበ ስለመሆኑም ሰሞንኛ መረጃዎች ያሳያሉ። ከቅርብ ጊዜያት ወዲህ አልሸባብ ከየመኑ ሁቲ ጋር ጥምረት እየፈጠረ መሆኑና የድሮን ስልጠናዎችንም እንደዚሁም የቴክኖሎጂ ድጋፎችን እያገኘ ስለመሆኑ ተሰምቷል። እንደተባበሩት መንግስታት ድርጅት ዘገባ ከሆነ የመን ሄደው ስልጠና የወሰዱ የመጀመሪያ ዙር የአልሸባብ ሰልጣኞች በመስከረም 2024 ወደ ሶማሊያ ተመልሰዋል። በተጨማሪም ከባህር ሽፍታዎች ጋር በመሆን መርከቦችን በማገት ለማስለቀቅ ከሚከፈለው ብርም በኢኮኖሚ ራሱን እያጠናከረ ስለመምጣቱ ተነስቷል። አልሸባብ ከየመኑ ሁቲ ባገኘው ስልጠናም ድሮንን ለጥቃት ለመጠቀም እያሰበ መሆኑ ሰሞኑን እየተነገረ ሲሆን ይህንኑ ለማድረግም ሰራዊቱን እያዋቀረ እንደሚገኝ ይገለጻል። የሶማሊያ የደህንነት ቢሮ ውስጥ ይሰራ የነበረው አብዲሰታር ኢሴ ከቱርኪና ከአሜሪካ የድሮን ስልጠናዎችን ከወሰደ በኋላ ወደ ቡድኑ ከድቶ መግባቱ የተሰማ ሲሆን አሁንም የአልሸባብን የድሮን ፕሮግራም እየመራ እንደሚገኝ መረጃዎች ያሳያሉ። የአልሸባብ እንቅስቃሴ በሶማሊያ መንግስት ላይ ያለውን የውስጥ ጉዳይ በይበልጥ ጫና ውስጥ የሚከት መሆኑ ሲገለጽ የፌዴራል መንግስቱ ከሶማሊላንድ፣ ከፑንትላንድና ጁባላንድ ጋር ያለውን ውጥረትም እንዳያብሰው አስግቷል። የሶማሊላንድ አስተዳደር ከሶማሊያ የፌዴራል መንግስት ጋር ሲያደርግ የነበረውን ውይይት በይፋ ማቋረጡን ተከትሎ በሁለቱ መካከል ያለው ውጥረት ተባብሶ ሲቀጥል ወደ ጦርነት ሊገቡ የሚችሉበት ሁኔታ ጭምር ሊፈጠር እንደሚችል ተዘግቧል። በሶማሊያና በራስ ገዟ ሶማሊላንድ መካከል ያለው ግንኙነት ይበልጥ መሻከሩን ተከትሎ ራስ ገዟ ሶማሊላንድ ከሶማሊያ ጋር የማደርገው ምንም ንግግር የለም ያለች ሲሆን የሀገርነት እውቅናን ለማግኘትም የተለያዩ ጥረቶችን እያደረገች ቀጥላለች። በተለይም ከኢትዮጵያና አሜሪካ የሀገርነት እውቅናን ማግኘት ግቧን አድርጋ እየሰራች የምትገኘው ሶማሊላንድ ከአሜሪካ እውቅና ለማግኘት ተቃርባለች የሚሉ ዘገባዎችም ሰሞኑን ሲሰራጩ ሰንብተዋል። የራስ ገዟ ሶማሊላንድ ፕሬዝዳንት በቅርቡም ከ130 በላይ ለሚሆኑ ሀገራት እውቅና እንዲሰጧቸው ተማጽነዋል። ሶማሊላንድ ነጻነቷን ያወጀችበት 34ኛ ዓመት ክብረ በዓል ላይ ንግግር ያደረጉት ፕሬዝዳንቱም ለጠቅላይ ሚኒስትሮች፣ ነገስታትና አሚሮች ሁሉ እውቅና እንዲሰጡ የሚጠይቅ ደብዳቤዎችን መላካቸውን ተናግረዋል። ከሶማሊላንድ ጋር ያለውን ውጥረት ያልፈታው የሶማሊያ ፌዴራል መንግስትም ከፑንትላንድ ጋር ሌላ ውዝግብ ውስጥ ገብቷል። ይህም እየተካረረ መጥቷል። ይህንን ውጥረት ተከትሎም ቱርክ ወደ ሶማሊያ ልካት የነበረችው ወታደራዊ ቁሳቁሶችን ጭና የነበረች መርከብ በፑንትላንድ ቁጥጥር ስር መዋሏ ተዘግቧል። የፑንትላንድ አስተዳደር መርከቧን መያዙን ተከትሎም በሁለቱ ወገኖች መካከል ውዝግብ ማስከተሉ ተጠቅሷል። ግዛቲቱ ከዚህ በተጨማሪም በተባበሩት አረብ ኤሚሬቶች መሪነት በድብቅ ስምምነት ራዳር መትከሏም አነጋጋሪ ሆኖ ቆይቷል። የተባበሩት አረብ ኤሚሬቶች ራዳሩን የተከለችው ከሁቲ አማጽያን የሚቃጣ ጥቃትን ለመከላከል ነው ቢባልም፣ ነገር ግን ፑንትላንድ ራሷን በጦር እያደራጀች ስለመሆኗ ማሳያ ተደርጎ ተወስዷል። ከዚህ በተጨማሪም የጁባላንድ አስተዳደር ከሶማሊያ ፌዴራል መንግስት ጋር ያለውን የስራ ግንኙነት ማቋረጡ ሌላው ችግር ተደርጎ ተወስዷል። ይህ ሁሉ የውስጥ ጉዳይ ያለበት የሶማሊያ መንግስት ራሱን የመከላከል አቅሙንም ካላደራጀም አልሸባብ በቀላሉ ግዛት የመቆጣጠር ሂደቱ ሊቀጥልበት የሚችልበት እድል ሰፊ ሆኗል። በሶማሊያ እስላማዊ መንግስትን በመመስረት የማይቆም ግብ ያለው አልሸባብ በኢትዮጵያና ኬንያ የሚገኙ ቦታዎችን የመጠቅለል ፍላጎት እንዳለውም ይገለጻል። ሶማሊያን፣ የተወሰኑ የኬንያ አካባቢዎችንና የኢትዮጵያ ሶማሌ ክልልን በመያዝ በምስራቅ አፍሪካ ትልቅ እስላማዊ ሀገር የመገንባት ፍላጎት ያለው ቡድኑ የኢትዮጵያውን ሶማሌ ክልል የሶማሊያ ታሪካዊ ግዛት ነው የሚል መከራከሪያን ያቀርባል። በተደጋጋሚ በኢትዮጵያ ውስጥ ጥቃቶችን የመፈጸም ሙከራ ያደረገው ቡድኑ በሀገር ውስጥ አባላትን የመመልመል እንቅስቃሴ ላይ ለረጅም ዓመታት ሲሰራ እንደነበርም ይጠቀሳል። የኢትዮጵያ መንግስት በበኩሉ አልሸባብን የሀገር ውስጥ ደህንነት ስጋት በሚል ፈርጆም ሶማሊያ ውስጥ በመግባት ጭምር ጥቃት ይፈጽማል። ኢትዮጵያ በታጣቂው ኃይል ላይ የምትፈጽመው ጥቃት ታጣቂ ኃይሉን በማዳከምና እንቅስቃሴውን በማስቆም ረገድ ስኬታማ ስለመሆኑም በተደጋጋሚ በዓለም አቀፍ ደረጃ ይገለጻል። በአልሸባብ ላይ ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊ ጫናዎችን የምታሳድረው ኢትዮጵያ በግሏ ከምትፈጽመው ጥቃት በተጨማሪ ከአፍሪካ ሰላም አስከባሪ ኃይል ጋር በመተባበር የተለያዩ እርምጃዎችን እየወሰደች ትገኛለች።
አንዳንድ ሚዲያ ላይ እንደሚባለው አንድ አመራር ወይ የተወሰኑ አመራሮች ጥሩ ሰዎች ስለሆኑ ወይ ስላሉ አይደለም፣ ህዝቡ ጭምር ያለ ስሜት ስለሆነ ነው። ኢትዮጵያውያንን አብረን መኖር አለብን፣ ሃይማኖት ማክበር አለብን የሚል ስሜት ስለመጣ ነው። የመገንጠል ስሜት የነበረው ሁኔታ almost ቀርቷል ማለት ይቻላል።
በሶማሊያ ድንበር ላይ የተቀናጀ የደህንነት ስራዎችን የምትሰራው ኢትዮጵያ በቡድኑ ላይ ያላትን ተጽዕኖ ለማሳደግ ሲባል ከሶማሊላንድ ራስ ገዝ አስተዳደር ጋርም እንደምትሰራ መረጃዎች ይጠቁማሉ። ይህ ግንኙነት አልሸባብ የሚያገኘውን የገንዘብ ድጋፍ ለማቋረጥም ጥረት ያደርጋል። የአልሸባብ ታጣቂ ቡድን ለረጅም ዓመታት በኢትዮጵያ ሶማሌ ክልል ውስጥ በታላቋ የሶማሌ ፕሮጀክት ስም የተለያዩ እንቅስቃሴዎችን ሲያደርግ የቆየ ሲሆን፣ በዚህ እንቅስቃሴ ውስጥ ኢትዮጵያውያን እንዳሉበትም በተደጋጋሚ ዓለም አቀፍ መረጃዎች ወጥተዋል። በሶማሌ ክልል ውስጥ አለ ተብሎ የሚታሰበው የታላቋ ሶማሌ እቅድ በተመለከተም የማክሸፍ ስራ እየተሰራ መሆኑን በቅርቡ የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ተናግረዋል። ምናልባትም ይህ የፕሬዝዳንቱ ንግግር ትኩረት እንዳይሰጠው ያደረገው ጉዳይ በሰሜን ኢትዮጵያው ክፍል እየተፈጠሩ ያሉ ውጥረቶች ሸፍነውት ሊሆን ይችላል። ይህም በአንዳንድ ወገኖች ዘንድ ግርታን ፈጥሮ ነበር። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በኬንያ ተገኝተው የሶማሌ ማህበረሰብ ተወካዮች ጋር ውይይት ያካሄዱ ሲሆን፣ ይህ መድረክ በኢትዮጵያና ኬንያ የሚገኙ የሶማሌ ማህበረሰቦችን ትብብር ለማጠናከር የሚል ዓላማ እንዳለው በወቅቱ ተገልጿል። ጉብኝቱን አስመልክቶ ከቢቢሲ ሶማሊኛና አማርኛ ጋር ቃለመጠይቆችን ያደረጉት ፕሬዚዳንቱም በክልሉ ወቅታዊ ጉዳዮች ዙሪያም አስተያየታቸውን ሰጥተዋል። አቶ ሙስጠፌ በሚያስተዳድሩት የሶማሌ ክልል ውስጥ ያሉ ወቅታዊ ሁኔታዎችን፣ በክልሉ የሚፈጸሙ እስሮችን፣ የተቃዋሚው የኦጋዴን ብሔራዊ ነጻነት ግንባርን ኦብነግን የተመለከቱ ጥያቄዎች የተነሳላቸው ሲሆን፣ እርሳቸው በሰጡት ምላሽም ወደ ስልጣን ከመጡ በኋላ ክልሉ በአንጻራዊ ሰላም ውስጥ መሆኑን አንስተዋል። እኔ ከመጣሁ በኋላ የሶማሌ ሕዝብ ድሮ የነበሩት ስሜቶች እየተቀረፉ በኢትዮጵያዊነቱ እያመነ የመገንጠል ስሜት የነበረው ሁኔታ ከሞላ ጎደል ቀርቷል ሲሉም ተናግረዋል። በክልሉ አሁን ለይስሙላ ሳይሆን ከኢትዮጵያዊነት እጠቀማለሁ፣ ሰላም አለኝ፣ ልማት እየመጣልኝ ነው፣ ውክልናዬ እየተሻሻለ ነው የሚል ድምፅ እየተሰማ ነው ያሉት ፕሬዚዳንቱ፣ ይህ የሀገር ባለቤትነቴ እየተረጋገጠ ነው የሚል ስሜት ከቅርብ ጊዜያት ወዲህ እያመጣ ይገኛል፣ መገንጠል የሚለው እሳቤንም እየቀረፈ ይገኛል ሲሉ ተናግረዋል። ጨምረውም ህዝቡ በግልጽ ኢትዮጵያዊ ነን፣ አብረን መኖር አለብን፣ ቀጣይ መንገዳችን ከኢትዮጵያ ጋር ነው የሚል ድምፅ እያስተጋባ ነው ሲሉም አክለዋል። ዛሬ የመገንጠል ስሜት የነበረው ሁኔታ ከሞላ ጎደል ቀርቷል ማለት ይቻላል ያሉት አቶ ሙስጠፌ አሁን ሚዲያ ላይ ስለ መገንጠል የሚወራ ወሬ እየተራገበ አይደለም ሲሉም ጨምረው አንስተዋል። ድሮ ድሮ ዳር ሆነን እናኮርፍ የነበረውን ስሜት ትተን አሁን መሀል ሄደን መሀሉም የእኛ ነው፣ መሀል መሆን አለብን ወደሚል አስተሳሰብ ተቀይረን ለዚህ እየመጣን እየሰራን ነው ሲሉም አክለዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው መሰናዶ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።